በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምንሰነበታችሁ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በኃያሉ በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምንሰነበታችሁ። ይህ የምትከታተሉት ከክፍል አንድ የቀጠለው ክፍል ሁለት ነው። እስከ ፕሮግራማችን ፍጻሜ እንድትከታተሉን በአክብሮት እንጋብዛለን። በዚህ መርሃ ግብር ከእናንተ ጋር ቆይታ የምናደርገው ይህንን መርሃ ግብር አሰናድቼ የማቀርብላችሁ እኔ ደሳሌ ካሳይና ተጋባዥ እንግዳችን ዘማሪት አዲስ ዓለም ደምሴ ናት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ማስተዋልና ጥበቡን ለሁላችንም እግዚአብሔር አምላክ ይግለጽልን። እንኳን ወደ ሰንበት ሚዲያ ስቱዲዮ በሰላም መጣሽ።
እንኳን ደህና ቆያችሁን።
በእውነት በዚህ በሰንበት ሚዲያ ስቱዲዮ ተገኝተሽ ማብራሪያና ምክር ልትሰጪን ፈቃደኛ ስለሆንሽ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
በተጋባዥ እንግዳችን ዘማሪት አዲስ ዓለም ደምሴ አማካኝነት በዝማሬ አገልግሎት ዘርፍ አንዳንድ ጥያቄዎችን እያነሳን የምንወያይ ይሆናል። ዛሬ በሰንበት ሚዲያ ስቱዲዮ ተገኝተሽ የተለያዩ ማብራሪያዎች በምንጠይቅሽ ጥያቄ ዙሪያ ልትሰጪን ፈቃደኛ ሆነሻል። እንግዲህ በዝማሬ አገልግሎት ዘርፍ ከህፃናት ክፍል ጀምሮ አሁን እስካለሽበት ጊዜ ድረስ መቼም ገጠመኝ ይኖርሻል ብዬ እገምታለሁ። እንደው እስኪ ከገጠመሽ ገጠመኝ ውስጥ ገጠመኝ ካለሽ አንዱን እስኪ አካፍሊኝ።
ያው ብዙ ገጠመኞች እንረሳቸዋለን። ለምን ቢባል ያው አገልግሎት አይደል?
አዎ።
ጸብም ቢሆን ልንረሳው እንችላለን። አንዳንድ ነገሮች ሊገጥሙ ይችላሉ። ብዙዎቹን እኔ ረስቻቸዋለሁ ማለት ይቻላል። ምክንያቱም አገልግሎት ላይ የሚፈጠሩ ነገሮችን ያው ግን ከኔ ከራሴ ድክመትም ሊሆን ይችላል ብዬ አስባለሁኝ። አንድ ጊዜ ምን አጋጠመኝ እስካሁን ድረስ ይገርመኛል። ለምን እንዳለ ይህን ቃል ለምን አወጣው እያልኩኝ እስካሁን ድረስ ይገርመኛል። ትልቅ ነው ማለት በብዙ ነገር በቃ ትልቅ ክብር የምሰጠው ወንድማችን ነውና ስሙን መግለጽ አልፈልግም። አሁን ያለው እዚህ አይደለም። የሆነ ጊዜ ላይ ጉባኤ ብዙ ጊዜ እኛ ጋር ይዘጋጃል። ካቴድራሉ ብዙ ጊዜ ጉባኤዎችን የማዘጋጀት ልምዱ በጣም ሰፊ ነበረና በተለይ ቤተክርስቲያኑ ሳይመረቅ በፊት ብዙ ጊዜ ጉባኤ ይሰራ ነበርና የሆነ እንደዚሁ ጉባኤ ተዘጋጅቶ ዘማሪያኖች ይዘገያሉ ብዙ ጊዜ ካረፉበት ቦታ ወደዚህ እስከሚመጡ ድረስ ትንሽ ጊዜ አይኖርም እና ቀርተውበታል ዘማሪያኖቹ። የለበስኩት ልብስ እኔ ያን ያክል እንዴት እንደሆነ አላውቅም፣ ብቻ እንዴት እንደተረዳው እኔ አላውቅም። እሱ ጋር ያለውን እውነት አንዳንዴ እኮ ሰው ሁሉንም ነገር ሲያስብ ትክክል ነኝ ብሎ ነው የሚያስበው። እሱ ባየበት angle ትክክል ሊሆን ይችላል። ለእኔ ግን እስካሁን ድረስ ይደንቀኛል። እና ምንድነው እና እነዛ ዘማሪያኖች ቀርተውበታል፣ ማዘመር ፈልጓል። ያችን ሰዓት ያው እስከሚመጡ፣ አዎ አንዳንዴ እኮ እስከሚመጡ እዛው ቤተክርስቲያን ውስጥ ያሉ አገልጋዮች ናቸው የሚሸፍኑት ብዙ ጊዜ እና ያንን እድል ለመስጠት ፈልጓል ይመስለኛል። እንዴት እንደሆነ አላውቅም ብቻ እዛ ዝማሬ አገልግሎት ሰጥሽ ነበር አለኝ። መርሃ ግብሩ አልተጀመረም ገና። ረዥም ቀሚስ ነው የለበስኩ። ምናልባት ጠቆር ያለ ስለሆነ እሱ ደብሮት ይሁን አላውቅም። ከዛ ግን አለኝ ረዥም ነጠላ ነው የለበስኩት የዛኔ የእውነት ማለት ሆን ብዬም አይደለም የለበስኩት፣ በአጋጣሚ ግን ለብሼ የመጣሁት ግን ያን ያክል ነጠላውም አጭር አይደለም፣ ረዥም ቀሚስ ነው የለበስኩት። እና ብዙ ልጆች አሉ የሰንበት ቤት አባል ሆነው ልጆች እንደውም ከኔም ዝቅ የሚሉ በእድሜ ማለት ነው አሉ፣ ወጣት ልጆች ናቸው።
በዛው በወጣትነት።
አዎ መዝሙር ክፍል እንደውም እኔ መዝሙር ክፍል ነኝ በዛ ሰዓት። የሚገርመው ነገር በነገራችን ላይ ሰንበት ቤትም ሳገለግል ረዥም ጊዜን በመዝሙር ክፍልነት ነው ያገለገልኩት እና ከህፃናት ወደ ወጣቶች እንደገባሁ አካባቢ ከዛ ጀምሮ መዝሙር ክፍል ሲያደርጉኝ ወንድሞች በደንብ በቃ credit ሲሰጡኝ ነበር። የእውነት ማለት ነው። እኔ ህፃን ነኝ ግን ይታዘዙኝ ነበር የእውነት። የዛኔ እንዳልኩ አገልጋይ ትሁት ነው መሆን ያለበት አይደል? እኔ በእድሜ ከሁሉም በታች ነኝ በወቅቱ የነበርኩት መዝሙር ክፍል መጀመሪያ ስሆን ማለት ነው። እና በዛ ሰዓት ግን ታናሻችን ናት ብሎ ማንም የሚንቅ አልነበረም። ሁሉም ታዛዥ ነው።
ስለምትታዘዥ ነው። በነገራችን ላይ ሰው የሚሆነውን ነው ግብረ መልስ የሚያገኘው። አንቺ የምታዘዥ ትሁት ከሆንሽ ሰውም ትሁት ይሆናል።
ያ አይመስለኝም። እኔ ግን እንደዛ ትሁት ስለሆንኩ አይደለም። ምንድነው በወቅቱ የነበሩ አገልጋዮች ያንን ጉባኤ እንዳልኩ ቅድም እንዳልኩ መንፈስ ቅዱስ ይመራዋል ብሎ የሚያስብ እምነት ያላቸው ሰዎች ናቸው። ያ ነው በቃ በህይወትም ከኛ የበረቱ ስለነበሩ ነው።
ስለዚህ እዛ ቦታ ላይ እኔ መዝሙር ክፍል ሁኜ ሳስጠናም ይሁን ወይም ዩኒፎርም ሳለብስ ወይም አንዳንድ መርሃ ግብሮች ሲከናወኑ እኔ ኃላፊነቴን ስወጣ ማንም የማይታዘዘኝ ሰው አልነበረም። በጣም ብዙዎቹ በቃ በጣም ነው እኔ የምላቸውን ነገር በቃ መዝሙር ክፍል ይሄን ብሏል ከተባለ አዲስ ናት ብለው አያስቡም። በቃ ያ ክፍል ነው ያዘዘው ብለው ነው የሚያስቡት። እና እንደዛ ስለሆነ እና መዝሙር ክፍል ነኝ የዛኔ እና አልባሳት ላለብስ እህቶችን ወንድሞችን ወደዛ እየሄድኩ ነውና ከዛ ላዘምርሽ ፈልጌ ነበር አለኝ። እና ታዲያ አልኩት፣ አለባበስሽ አይጋብዝም አለኝ። እስካሁን ድረስ ይደንቀኛል። ለምን እንዳለኝ አላቅም። በጣም ነው የሚገርመኝ። ለምን አለ ይሄንን? በምን አይቶት ነው? በምን angle አይቶት ነው? እስካሁን ድረስ ይገርመኛል። በጣም ነው የሚደንቀኝ። አንዱ እሱ ነው። ሌላው ደግሞ የጥምቀት አገልግሎት ያው እንዳልኩ በሰፊው የማገለግለው ጥምቀት ላይ ነው ብያለሁኝ እና ተወልድናሁ እየዘመርን ተወልድናሁ ወዲያው እንደመጣ አካባቢ መዝሙሩ እንደተለቀቀ አካባቢ ነውና ያው አንዳንዴ አዳዲስ መዝሙሮችን እናተኩር የለ እና ተወልድናሁ በጣም ይዘመራል። በተለይ እንደዚህ ወደኛ ታቦት የሚሸኙ ወጣት ልጆች በጣም ይፈልጉታል ያንን መዝሙርና ተወልድናሁን መዘመር አልፈለግኩም በዛ ሰዓት፣ ምክንያቱም ገና ወደ አደባባዩ ወደ ቧንቧ አደባባይ እየመጣን ነው እና የሆነ መዝሙር እየዘመርኩ ነው፣ ብቻ መዝሙሩን ባላስታውሰውም እና እህቶች ወንድሞች ለመዝሙሩ እንዲደምቅ ይፈልጋሉ እና ያንን ዝማሬ መቃወም አልፈለጉም። ዝማሬውን በደንብ ከልባቸው እየዘመሩ ነው። ይገርማል። እና ግን ቀጣይ ዝማሬ ሁሉም የየራሳቸውን ይዘው መጡ ማለት ነው። እንደው ምንም ያለ ማጋነን ወደ አምስት ስድስት ይሆናሉ በትንሹ መጡ ሁሉም ማለት ነው። አንዷ ትህትናሽ ግሩም ነው ትለኛለች። አንዷ ትመጣና ከዚህ ቀጥሎ የምስራች ዜና ነው፣ ሌላው ደግሞ እኔ ነው፣ ሌላው ደግሞ ተወልድናሁ ነው፣ ሌላው ደግሞ እንትን ምንም ማነው ሞገሰ መንበረ የሚል መዝሙር አለ እሱን፣ አንዷ ደግሞ የዓለም መድኃኒት የዓለምን በደል የሚለውን ወደ እንደው በጣም ብዙ ናቸው።
ሁሉም የየራሳቸው ስድስት ሰባት አካባቢ
ከዛ በላይ ይሆናሉ። እንደው እኔ እውነት እንደው በቅጡ ላላስታውሰው እችላለሁ እንጂ በጣም ሁሉም የየራሳቸው መዝሙር ነው ይዘው የመጡት። እኔ ያንን ዝማሬ ገና አልጨረስኩም፣ ግን ከዛ ዝማሬ ቀጥሎ ለማዘዝ ነው የመጡት።
የሚዘመረው ማለት ነው
ሁሉም ግን ለዝማሬው ድምቀት ምንም እንትን የለውም እና ከዛ በኋላ ሊጣሉብኝ ሆነ። ዝም ብዬ ሳስበው በተለይ ሁለቱ በቃ እዛው ላይ ሊጣሉ ነው። በቃ ሁለቱም ልክ ናቸው። የዓለምን በደል ያለችውም ልክ ነች፣ ተወልድናውም ያለውም ልክ ነው። ሁለቱም ይዘመራል በዛ ወቅት። ግን በቃ ሁለቱ ሊጣሉ ሆነ በቃና ከዛ በኋላ እግዚአብሔር አንዳንዴ ይረዳል።
አዎ
ሁሌ ነው የሚረዳው። ያ ሁሌ ይረዳል። አንደበት የሚሆነው እሱ ነውና ጸጋን የሚገልጸው እሱ ስለሆነ በዛ ሰዓት ግን እኔ እንዴት እንደሆነ አላውቅም፣ ከሁሉም ውጭ መዝሙር አነሳው። እንዴት እንደሆነ አላውቅም፣ ግን አስቤበት ምናምን አይደለም። ድንገት ከሁሉም ከነገሩኝ መዝሙሮች
ሳታስቢው በቃ እንደው በእግዚአብሔር ፈቃድ
በቃ ዝም ብዬ የሆነ መዝሙር እየዘመርኩ በቃ ከዛ ሁለቱ ሊጣሉ የነበረው ይገርመኛል። በጣም ሊጣሉ ነበር፣ ግን በቃ ያ ከሁሉም ውጭ አይደለ ሄዱ። በቃ ሁለቱ ምንም ምንም አላሉም።
ምክንያት የለም
እንደዚህ ነውም ብለው እኔንም መናገር በቃ ትዝ አላላቸውም። ዝማሬ አይደል የፈለጉት፣ በቃ ትዝ አላላቸውም። ያ መዝሙር አለቀ፣ ሌላ መዝሙር ተነሳ፣ አለቀ በቃ። እና ያንን መቼም ቢሆን ጥምቀት በመጣ ቁጥር በተለይ ቧንቧ አደባባይ ስንመለስ ነው ደግሞ ቧንቧ አደባባይ ስደርስ እሱን ገጠመኝ መቼም ቢሆን አልረሳውም።
አይረሳም። ይሄ የሚገርም አጋጣሚ ነው። እንዴት ስድስት ሰባት ሰው አንድ ላይ መጥቶ በተመሳሳይ ከዚህ ቀጥሎ ይሄ ይዘመር፣ በጣም የሚገርም ነው። አንቺ ደግሞ ሳታስቢው የትኛውንም ሰው መዝሙር ሳትዘምሪ የፈለግሽውን በራስሽ አቋም እግዚአብሔር አንስተሽ እንድትዘምሪ ሲያደርግ፣ አዎ፣ እንዲህ አይነት አጋጣሚዎች አሉ በጣም የማይረሱ ለሰው አስተማሪ የሆኑ።
አዎ በጣም
አሁን እነሱ ይሄንን ያደረጉት ምንድን ነው? እያገለገሉ ነው። መዝሙር ከመውደዳቸው አንጻር ይሄ ቢዘመር ከመቸኮል አንጻር ማለት ነው። ሁሉም እኮ በሂደት ከዚህ ቀጥሎ ከዚህ ቀጥሎ ቢባል ሊዘመር ይችል ነበር። ነገር ግን ከመዝሙር ያላቸው ፍቅር፣ ለአንቺም ያላቸው አቀራረብ፣ በአንቺ በመተማመናቸው አሁን መዝሙሩን ታውቀዋለች ሁሉንም አታውቅም የሚለውን ሳያስቡት ይህን ዘምር ይህን ዘምር። አሁን ሁሉም መዝሙር ይታወቃል ማለት አይቻልም። የድሮም አሉ አዳዲሶችም አሉ። ነገር ግን እነሱ ምንድን ነው ቀጥታ መጥተው ይህን መዝሙር አንቺም ይህን መዝሙር ይህን መዝሙር አሉ። ምናልባት ላታውቂውም ትችይ ይሆናል፣ ልታውቂውም ትችያለሽ። እሱን ሳያስተውሉት እንግዲህ ከመዝሙር ያላቸውን ፍቅርም ይገልጻል ብዬ ነው የማምነው።
አዎ
ላንቺ ያላቸውንም መተማመን። ስለዚህ በዝማሬ አገልግሎት ዘርፍም ስለተማመኑብሽ ከሚል አንጻር ነው። ነገር ግን ሁሉም የዝማሬ አገልግሎት እግዚአብሔር የሚመሰገንበት ስለሆነ አንዱን በፈቃዱ አስነስቷል ማለት ነው። የሚገርም አጋጣሚ ነው።
በጣም።
እግዚአብሔር ይስጥልን። ትጨምሪናለሽ? እንቀጥል።
አይ አይ በቃ።
እሺ፣ እግዚአብሔር ይስጥልን። ሌላው ደግሞ አሁን ላይ እንግዲህ እንደምታውቂው ቴክኖሎጂውም እያገዘ ስለሆነ ሚዲያ በጣም ተስፋፍቷል። የተለያዩ platform ኦች አሉ። እነ ዩቲዩብ፣ እነ ቲክቶክ፣ እነ ፌስቡክ፣ ሌሎችም platform ኦች አሁን ወደፊት ይመጣሉ በየጊዜው ማለት ነው። የተሻሉ የተሻሻሉ ይመጣሉ። ስለዚህ አሁን እነዚህ ሚዲያዎች በተለይ ከሰፉ በኋላ ዓለም ወደ አንድ መንደር በቃ አንድ ቦታ ተደብቀን ዓለም ላይ የሚፈጠረውን ነገር በሰከንድም በደቂቃም እናያለን። በዛው መልኩ ደግሞ ዝማሬ፣ መንፈሳዊ አገልግሎቶች የተለያዩ ዘማሪያን የራሳቸውን ዩቲዩብ ቻናል በመክፈት በትልቅ ዩቲዩብ ቻናሎችን በመልቀቅ ብዙ ዝማሬዎች እየተለቀቁ ነው የሚገኙትና ከድሮ ዝማሬዎች ባሻገር በእነዚህ ዝማሬዎች ላይ ምን አስተያየት አለሽ? በየሚዲያው በምታያቸው ዝማሬዎች ላይ?
ያው ጥሩ ነው። በእርግጥ እንደዚህ ተደራሽ መሆኑ እጅግ በጣም ያስደስታል። እና አንዳንዴ ወቅቱን ዋጁ ይባላል እኮ አይደል?
አዎ።
እንደ ወቅቱ መሄድ ያው የግዴታ ነው። ግን ምንድነው አንዳንዴ ያው ሚዲያዎቹን መጠቀማቸው መልካም ሆኖ እያለ እንዲሁ አንዳንዴ የማያቸው ነገሮች አሉ። እውቅናንም ለማግኘት የሚጣጣሩት ነገር ጥሩ ነው፣ በጣም አሪፍ ነው። ሚዲያውንም መጠቀማቸው መልካም ነው። እኔ ያን ያክል ብዙ አስተያየት የለኝም። ግን ወደ ሚዲያ ስናወጣቸው አሁን አንዳንዴ ቲክቶክ ላይ ዘፍነው ወደ ዝማሬ የመጡ አሉ። እኔ በጣም ነው ደስ የሚለኝ በዚህ የእውነት በጣም በጣም እነዚህ ልጆች በቃ በደንብ እየፈለጉ ወደ ዝማሬ ማምጣቱ እጅግ በጣም የተወደደ ነው፣ የተወደደ ነው። ነገር ግን እነኚህ ልጆች እንዴት ነው ምን ያክል የምንጠብቃቸው? እኔ አሁን አንዳንዴ social media ላይ ሰው ሲታይ ሰው በቃ ከመውደዱ የተነሳ ማለት ህዝበ ክርስቲያኑ ምንም አገልጋይ ሁሉ ፍጹም ሊመስለው ይችላል እና አድናቆት ሊመጣ ይችላል። እንደዚህ የሚቋቋሙበትን ነገር አቅም ካላቸው እኔ የእውነት ሚዲያው ላይ ያሉ ዝማሬዎች እኔ ጥሩ ናቸው ብዬ ነው የማስበው። ሌሎቹን አሁን እንደዚህ አሁን ዜማውን ምንም የሚለውን ነገር የኔ አይደለም፣ የኔ አቅም አይደለም። እንደውም እዚህ ላይ በዚህ አያይዤ የምናገረው ነገር ምንድን ነው፣ እንደው ዝማሬዎቹን ከመውጣታቸው በፊት የሚያያቸው ሰው በደንብ ቤተክርስቲያን የሆነ ዘርፍ አስቀምጣለት፣ ለምሳሌ አሁን የሚዲያ ክፍል፣ የዚህ ክፍል፣ የዚህ ክፍል ብላ ያስቀመጠቻቸው ሰዎች አሉ። ይህንን በየክፍላቱ ወይም ወደ ሀገረ ስብከት፣ ወረዳ ቤተ ክህነት እንዲህ እንዲህ እያለ የሚወርድ ክፍል አለ። በዛ ዘርፍ ሆኖ ይሄ የመዝሙሮችና ወይም ደግሞ የዝማሬዎችና የአገልግሎቶችን በተመለከተ የሆነ ዘርፍ ቢኖርና ሁሉም ዘማሪ በእርግጠኝነት ዘማሪያን በሙሉ በሚባል ደረጃ ከቤተክርስቲያን ነው የወጣው፣ ከየትም የሚመጣ የለም። እንደዚህ አሁን ዘፍነውም ወደ ቤተክርስቲያን መጥተው የሚዘምሩ ልጆች ከቤተክርስቲያን ስለወጡ ነው እንጂ ከሌላ አይደለም የመጡት። እና እነሱንም ልጆች ጭምር አብረው በቃ የሚወጡም ዝማሬዎችን፣ የሚታዩ ነገሮችን፣ አገልጋዮቹን ራሱ በማሰራጨት ደረጃ አሁን ስርጭቱ አሁን የአገልግሎት ስርጭቱን በራሱ ያንን ራሱ መቆጣጠር የሚቻልበት መልክ ሊኖር ይችላል። አንዳንዴ እኮ እንደው ከተሰጠኝ ርዕስ እንዳልወጣ ነው እንጂ አንዳንድ ዘማሪያኖች እኮ ጠሪ አጥተው ተደብቀው የተቀመጡ አሉ። Social media ላይም ላይወጡ ይችላሉ። ግን social media ላይ ወጥተውም ደግሞ ማይጠሩ ሊኖሩ ይችላሉ። ምንድነው ይሄ ዘርፍ ቢኖር ግን ሁሉም አገልጋይ በአንድ ይጠቀለላል። ስለዚህ ዝማሬ ሲጠይቅ አሁን ታዋቂ ዘማሪዎችን እኮ ተጠይቆ በቃ ዘማሪ የለም የሚባልበት ግን እኮ ዘማሪ ጠፍቶ እኮ አይደለም። እነዛ ዘማሪያኖች ሰው ስለማያውቃቸው፣ አገልጋዮች ጋር በቃ የሆነ በቃ በጣም ቅርርቦች ስለሌላቸው ምናምን፣ ግን የአገልጋዩ ተለቅሞ በየዘርፉ ለምሳሌ አሁን እዛው አዲስ አበባ ላይ ያለው እዛው ሀገረ ስብከቱ ሊሆን ይችላል። እንዲህ እያለ እየወረደ ሲሄድ ወረዳ ሀገረ ስብከት አለ፣ ወረዳ ቤተ ክህነት ላይ ይሄ ቋት ካለ ግን ለምሳሌ ደሴ ዙሪያ አካባቢ ያሉ ዝማሬዎች የዝማሬ አገልግሎች ምናልባት ከአዲስ አበባ ቢታጣ እንኳ ከዚህ ያሉትን ወደዛ ማሰራጨት ይቻላል።
ይቻላል።
እና አንዳንዴ social media ው መልካም ሆኖ እያለ አሁን እንደውም social media ው ተደራሽነት እንደውም እያመጣ ያለው መልካም ነው፣ ጥሩ ነው። ዝማሬው በጣም አሪፍ ነው። እኔ ጥሩ አስተያየት ነው ያለኝ። ግን አሁን በዚሁ ተያይዞ ግን ከርዕሴ እንዳልወጣ እንትን እያልኩ ነው። ግን ይሄ የአገልጋይ እንትኑ ፍሰቱ በደንብ ለመያዝም እንዲመች ከዚህ በፊትም አሁን ይሄ ምናልባት ይሄ አለመኖሩ ሊሆን ይችላል። እነ ዘማሪት ዮርዳኖስ፣ እነ ዘማሪ እዝራ፣ እነ ሐዋዝ እግዚአብሔር ይመስገን ተመልሰውልናል። እነሱ አሁን ተነጥቀው የነበረው በግለሰቦች ስር ስለነበሩ ነው። ግን ይሄ ክፍል ኖሮ ቢሆን ኖሮ ይሄን መያዝ ቢቻል ኖሮ በቃ ሁሉም በየደረጃው አገልግሎቱንም በረከቱንም እየተሳተፈ ከአገልግሎቱም የሚያገኘውን ነገር እያገኘ መሄድ ይችላል። እና ይህንን ነገር ነው ያለኝ እንጂ ብዙም ያን ያክል social media ላይ ያለው ዝማሬ እኔ የወጣ ነገር አላየሁም። ምንም ነገር እንደዚህ አሁን በእኔ አቅም ደግሞ የሚነገርም አይደለም። ይህን ደግሞ የበለጠ አሁን እንደዚህ ነገሮችን እኮ ለመንቀፍ ወይም ለማበረታታት ዝርዝር ያለ ሁኔታዎችን ለመናገር ሊቃውንቶችን ቦታ ብንሰጣቸው መልካም ነው። ሊቃውንት ያለውን ወይም ሊቃውንቶች የሚናገሩትን ስለ ዝማሬ የሚሆን ስለ ድርሰቱም ይሁን ስለ ዜማውም ይሁን አሁን ይሄ አሁን ያልኩ ዘርፍ ቢኖር ኖሮ መቆጣጠር ይቻላል አይደል? ሲቆጣጠር ደግሞ እነዚህ ዘማሪያን እኛ በቃ ጠቅላላ በዝማሬው አገልግሎት ውስጥ ያለ ህብረት ወይም አገልጋይ አልመለስም የሚልበት አልታዘዝም የሚልበት ምንም ምክንያት ይኖራል ብዬ አላስብም። ምክንያቱም በቃ አባትን ያልሰማ ማንን ይሰማል? እንደዛ ስለሚሆን እኔ ይሄ ነው ያለኝ። እንደውም በሚዲያው ላይ ሳይሆን እንደውም ይሄ ዘርፍ ቢኖር ካለም ደግሞ አጠናክሮ ሊኖር ይችላል። ምናልባት እኛ ስላላወቅን ሊሆን ይችላል። ካለም ደግሞ ተጠናክሮ በደንብ መውረድ አለበት። እስከ ታች ድረስ እስከ ወረዳ ድረስ መጥቶ ሁሉንም ነገር ያሳተፈ ህፃናቶችን የምንጠብቅበት አሁን በህፃንነታቸው አይደለ እነ ዮርዳኖስ ወጥተው መጥፎ ነገር የደረሰባቸው ስላልጠበቅናቸው እኮ ነው። በወቅቱ የነበሩ አገልጋዮች አሁን በእርግጥ እኔ በዛ ሰዓት እንትን ብልም እሷን መጠበቅ የምችልበት አቅም ባይኖረኝም ግን ያው በዛ በወቅቱ ግን የነበሩ ሰዎች ግን ካጠገቧ የነበሩ ሰዎች እሷን መጠበቅ ይችሉ ነበረ። ግን አንዳንዴ ምንም አይመጣም የሚልም ነገር ስለሚኖርም ነው እንደዚህ የሆነውና እነ እንቁ ስላሴን አሁን ስናይ ደግሞ በጣም የሚያስደስት ህይወት ነው ያለው። ለምን በቃ ክትትሉ ስለነበረ ከቤተሰብ ጋር ያለው ቁርኝቷ ይሄ ነገር እድሉን ስለገጠማት ነው። እሷም ደግሞ እግዚአብሔር ረድቷት እሷም ጠንካራ ልትሆን ትችላለች እና ጠንካራም ስለሆነች ነው በትምህርቷም በዝማሬውም መልካም የሆነ ህይወት ላይ ያለችው። እኔ ባለው ሁለቱንም ሚዲያ ላይ ስላየኋቸው ነው። እና እንደዚህ ነገሮች እንዳይፈጠሩ ግን ይሄ ዘርፍ ካለ ተጠናክሮ ቢቀጥል እንደ ታዋቂዎችን ብቻ ይዘን ባንዘልቅ፣ ሚዲያውም ደግሞ መስራት ካለበት እንዲሁ በቃ አሉ እኮ ትልልቅ ሚዲያዎች አሉ፣ ዩቲዩብ ቻናል እና እነሱ በደንብ ሰንበት ቤት ላይ እየወረዱ ህፃናት ክፍልም ጨምሮ በቃ እንደዚህ ጸጋቸው የተደበቁ በጣም ልጆች ብዙ ልጆች አሉ። ለምሳሌ አሁን የዘማሪ ክቡር እንዳልከኝ ቅድም ይሄንን አሁን የሚዲያ ሽፋን ቢያገኝ ኖሮ የሚገርም ዘማሪ ነው። የእውነት በጣም የሚገርም ልጅ ነው። እኔ በጣም ነው የሚቆጨኝ። አዲስ አበባ ሄዶ ነበር በቅርብ፣ እዛ ቢያንስ አንድ አመት እንደዚህ ይኖራል ብዬ አስባለሁ። እዛ አሁን በቅርብ ነው እንደገና ተመልሶ የመጣውና ግን የሚያሳትፈው አልነበረም። እንግዲህ ሳይሞክር አይቀርም በእርግጠኝነት። በጣም የሚገርም ጸጋ ያለው ልጅ ነው።
በጣም
እኔ አሁን እሱ ልጅ እኔ በጣም ነው የሚቆጨኝ። አንድ ሙሉ ካሴት አለው የራሱ ከእናቱ ጋር ያወጣው አለ እና በጣም የሚገርም ዝማሬ ያለው ልጅ እናቱን እንኳን ማውጣት ባንችል አሁን እናቱም ራሱ ተደብቃ በመቅረቷ በጣም ነው የማዝነው እኔ። ልጅ አሳዳጊ ሁና በተለያየ ምክንያት ሊሆን ይችላል። በእርግጥ እሷ አሁንም ቢሆን በሰንበት ቤት ውስጥ አሁንም እያገለገለች ያለች እናታችን ነች። ግን ልጇ የሚገርም ጸጋ ያለው ልጅ ዲያቆን ክቡር ተመስገን የእውነት በቃ ለምን ሰው ስላጣ እኮ ነው።
በጣም በጣም ከምንም በላይ
እና እንደዚህ ሚዲያ ሽፋን የሚሰጡ ሰዎች በደንብ አሁን በቲክቶክ ሲዘፍኑ ያዩዋቸውን መልቀማቸው መልካም ነው፣ ጥሩ ነው። ወደ ዝማሬ አገልግሎት ማምጣታቸው በጣም የሚበረታታ ነገር ነው። ነገር ግን ደግሞ እንዲህ ሰው ያጡ ጸጋቸው ደግሞ ተደራሽነት ያጣባቸው ብዙ የሚገርሙ ልጆች አሉ። በቃ እንዳልኩ ክቡር ተመስገን በቃ ሰው እኔ የእውነት ደሴ ላይ መጥቶ እንደው እንደዚህ interview ላድርግ ካለ በእርግጠኝነት ይሄንን ልጅ ቢሰማው በስመ አብ እኔ እንጃ ቃል ነው የሚያጥረውና እኔ እነ ዘማሪ ክቡር ተመስገንን አሁን እንደዚህ ተደራሽ የሆነ ሚዲያ ላይ የሚሰሩ ልጆች በሙሉ ይሄንን ሽፋን ቢሰጡ እላለሁ። በሚዲያው ይሄን ያለኝ።
እሺ ዘማሪ ታደሰ አለም ደምሴ በሚገባ ነው ሁሉንም ነገር ያብራራሽልን። ቤተክርስቲያን የሁሉም ምንጭ ናት። የሕግ ሁሉ ምንጭ፣ የዜማ ምንጭ። አሁን ቤተክርስቲያንን ጋብዘን በዜማ ዙሪያ ሰፊ የሆነ ማብራሪያ እንዲሰጡ እናደርጋለን። አባቶቻችን ሲያስተምሩ እንደምናውቀው እግዚአብሔር ከመላእክትን ከመፍጠሩ መላእክት በዜማ እግዚአብሔር አመሰገኑት። ቅዱስ ያሬድ ደግሞ ወደዚህ ምድር አምጥቶልን በቃ ሰማያዊ ሚስጥር ነው ማለት ነው ዜማ። ስለዚህ በጣም ጥንቃቄ የሚያስፈልገው ነው። እኛ ሰዎች ደግሞ ዜማ ዓለም፣ ዜማ ቤተክርስቲያን ብለን ከፈል ነው እንጂ ዜማ የቤተክርስቲያን ነው። እና ሰይጣን ያው መቼም ስንዴ ስንዘራ እንክርዳድ ይዘራ የለ፣ እሱን ከዛ አንጻር ነው። መዝሙሮች በሚሰሩበት ሰዓት ሊቃውንተ ቤተክርስቲያን አይተዋቸው የቤተክርስቲያን ሕግና ስርዓት የጠበቁ መሆኑን ለአባቶቻችን አሳይተው ያሬዳዊ መሆኑን አረጋግጠው የበለጠ በሚዲያው ላይ ተደራሽነት ቢያደርጉ በጣም ብዙ የበለጠ ብዙ ሰው ይመለስበታል፣ ብዙ ሰው ይማርበታል፣ እግዚአብሔርን በስፋት ይገለገልበታል። በየሚዲያው ያሉ አካሎች ደግሞ የተለያዩ platform ኦችን የሚጠቀሙ ዝማሬውን ቢያሰፉት፣ share ቢያደርጉት። አሁን በብዛት እኔ አሁን እንደምመለከተው እየታዘብኩት አሁን አሁን ይሻላል እንጂ የሆነ ሰው ተነስቶ ከዘፈነ share ይደረግለታል፣ በጣም ብዙ view ያገኛል፣ በዛው ተስቦ ይቀራል። ዘማሪ ሲዘምር ደግሞ ጸጋ ያለው ዘማሪ comment ስር እንኳ ጽፎ አይዞ በርታ የሚል ብዙ ሰው የለም። ግን እንዲህ አይነት ነገር ቢለመድ፣ ሚዲያውን በመንፈሳዊ ነገሮች ብናጨናንቀው፣ በስብከተ ወንጌል፣ በዝማሬ፣ share በመደራረግ፣ like በመደራረግ፣ አልጎሪዝም ነው እንግዲህ ይሄ platform ኡ algorithm ነው። እያንዳንዱ ነገር ሰው በተነጋገረበትና share በተደረገ ቁጥር ነው viral እያወጣው ለሁሉም ተደራሽ የሚያደርገው። እና እንዲህ አይነት ነገር ቢለመድ፣ ዘማሪ ዲያቆን ክቡር ተመስገን ያው የምናውቀው ነው በቅርብ፣ እጅግ በጣም ጸጋ ያለው አገልጋይ ነው። አልበሞችም ሰርቷል። መዝሙሮቹም የቤተክርስቲያን ስርዓትና ትውፊቱን የጠበቁ ናቸው። ሊቃውንተ ቤተክርስቲያን አይቷቸው ያሬዳዊ መሆናቸው በሊቃውንተ ቤተክርስቲያን ተገምግመው ታይተው ተመርምረው ነው የተለቀቁ ያሉት። ግን ለሁሉም ተደራሽ አልሆኑም። ስለዚህ እንደነዚህ አይነት ወንድሞችን ብናበረታታ ብንደግፍ የበለጠ እግዚአብሔርን እናገለግላለን ማለት ነው። እኛ ዘምረን ብቻ አይደለም እግዚአብሔር የምናገለግለው። በነገራችን ላይ የሚዘምሩትንም ከደገፍ የበለጠ አገልግሎት እንዲሰፋ ካደረግ ይህም ደግሞ ከአገልግሎት ዘርፍ የሚቆጠር ነውና ስለዚህ ሁላችንም መደጋገፍ፣ ሚዲያውን በመንፈሳዊ ነገር ማጨናነቅ መቻል አለብን ማለት ነው። ዝማሪያችንን ደግሞ ለቤተ ክርስቲያን ቅርብ የሆኑ ያሬዳዊ ይዘት ያላቸው አባቶች ያዩአቸው መሆን አለባቸው። እግዚአብሔር ይስጥልን። በመጨረሻ የምታስተላልፊው መልእክት ካለሽ?
የማስተላልፈው መልእክት ያው ቅድምም ብዙዎቹን ለመነካካት ስለሞከርኩኝ ተደጋጋሚ እንዳይሆን፣ ያው አገልጋዮች እንደ አገልጋይ መሆን በነፍስም በስጋም የሚጠቀሙበት ወይም የምንጠቀምበት ስለሆነ ያው ጥንቃቄ የተሞላበት አገልግሎት ቢሆን መልካም ነው። ሌላው ደግሞ ያው ዘማሪ እንዲታወቅ መዝፈን ያለበት አይመስለኝም። ለመታወቅ ሲል ሊዝፈን መዝፈን የለበትም። ስለዚህ ይሄንን ላይ እንዳይሆን ከተፈለገ ያው ህዝበ ክርስቲያኑን ጭምር ሁሉም ኃላፊነት ስላለበት ሁሉም እንደ ኃላፊነት የሚሰማው ሁሉ በሙሉ ይሄንን ሊያስብበት ይገባል። ያው እንደ አሁን ቅድም እንዳልኩ ዘማሪ ክቡር ብዙ ጊዜ ክቡርን በጣም ስለሚቆጨኝ ነው። በነገራችን ላይ እሱን በተደጋጋሚ የማነሳው ወንድሜም ነው። የምር የዘማሪት አለም አበራ የእናቴ ልጅ ነው። በቃ እናታችን ነች እሷና በጣም ብዙ ምሳሌ የሚሆን አርአያ የሚሆን ህይወት ያላት እስካሁን ድረስ ወረቡን ወይም ለዘቡን አውቀዋለሁ ብላ የማትቀር ዘማሪ ክቡር ተመስገን የእሷ ልጅ ነው። እሱን አበረታታን ማለት የእሷንም አገልግሎት ማበረታታት ጭምር ነው። የሚገርም ጸጋ ያላት እናት ነች።
እናትና ልጁ ዘማሪ።
አዎ፣ ሁለቱም የሚገርሙ ዘማሪያኖች ናቸውና ግን አሁን በቃ ልጇን እንኳ ማበረታታት የኛ ድርሻ ቢሆን መልካም ነውና ለዛ ነው አሁን መዝፈን ያለበት አይመስለኝም። አሁን ክቡር ተመስገን እሺ ይዝፈን እንዲታወቅ መሆን የለበትም እና እሱን ነገር በደንብ በደንብ የሁላችንም ኃላፊነት ስላለ ህዝበ ክርስቲያኑ በሙሉ ከአገልጋይ ጀምሮ እስከ ህዝበ ክርስቲያኑ በደንብ ይህንን ልናስብበት ይገባል። ይህን መልዕክት ማስተላለፍ እፈልጋለሁ። ሌላው ደግሞ አንዳንድ ነገሮችን በቃ ስላማረልን ብቻ ደግሞ መሆን የለበትም። አንዳንዴ ዝም ብለን እኮ እውቅናን ብቻ ይዘን ግን ምንም ህይወት የሌለን ሰዎች አለን፣ የኔ ቢጤ ማለት ነው። ስለዚህ በህይወታችን ብንበረታ አገልጋዮች ላይ በደንብ ብንበረታ፣ በህይወታችን ምሳሌ የሚሆን ነገር ህይወታችንን በደንብ ብናስረዳ ጥሩ ነው። አገልጋይ አገልግሎት ብቻ አይደለም፣ ለስራም ታማኝ ቢሆን፣ ለስራ በቃ ስራ ባይንቅ፣ እየሰራም እኮ ያገለግላል አይደል? ይቻላል። እና እንደው ለስራም በጣም ጥሩ ሰራተኞች ብንሆን ጥሩ ነው፣ ባለን ስራ ማለት ነው። ዝማሬውን ብቻ ሳይሆን ለቤተሰብም ደግሞ አርአያ አልፎ ከቤተሰብ አልፎ ደግሞ ለምእመን አርአያ የሚሆን፣ ያን ብቻ አይደለም። ያው አንዳንዴ እኮ እኛም አሁን ከህፃናት አድገን ወጣቶች ከገባን በኋላ ስራ ጀመርን። ያው ከልጅነቴም ቢሆን የጀመርኩት ግን ቢሆንም ግን ስራ ጀመርን። ስራ ጋር አገልግሎት፣ አገልግሎት ደግሞ እንዳለ ሆኖ ደግሞ ጋብቻ፣ ከዛ ደግሞ ልጅ መውለድ አለና ማህበራዊ ኑሮውንም ስራውንም አስተባብሮ ለመያዝ መጀመሪያ ግን መሰረት ካልያዘ ያ ዘማሪ ወይ ስታገባ ወይ ሲያገባ ወይ ስራ ሲይዝ ወደኋላ ከቀረ የኔ ቢጤ ሆኖ ነው የሚቀረው።
ኃላፊነት ሲበዛ ይባክናል።
አዎ፣ ስለዚህ እንዳይባክን መሆን አለበት የሚል ሀሳብ አለኝ። ከዛ በቃ ምንም የሚጨምረው ነገር የለም።
እግዚአብሔር ይስጥልን። ዘማሪ ዲያቆን ክቡር ተመስገን የዩቲዩብ ቻናል አለ። እሱን ቻናል ሁላችሁም ውድ ተመልካቾቻችን የዘማሪ ዲያቆን ክቡር ተመስገን የዩቲዩብ ቻናል ላይ ዝማሬዎቹን ስራዎቹን ታገኟቸዋላችሁ። ገብታችሁ subscribe አድርጉት፣ እናበረታታ ወንድማችን በጣም ብዙ ስራ የሚሰራ፣ ወደፊት ብዙ ነገር ከሱ የምንጠብቅ ስለሆነ ሁላችንም እናበረታታ ይገባል። ዘማሪት አዲስ ዓለም ደምሴ አሁን ላይ ዘመኑን ተከትሎ ዩቲዩብ፣ ቲክቶክ የማይጠቀም የለም እና ስራዎችሽን የምናገኝበት ዩቲዩብ ቻናል ወይ ቲክቶክ ቻናል ካለሽ እስኪ አስተዋውቂን። እሱ
ያው ዩቲዩብም ከፍቻለሁ፣ እግዚአብሔር ይመስገን። ያው ቲክቶክም እንደዚሁ ቲክቶክ አካውንቴ አዲስ ልሳን ነው የሚለው።
አዲስ ልሳን።
አዲስ ልሳን ነው የሚለው። ያው follow እንድታደርጉ በዚህ አጋጣሚ መናገር እፈልጋለሁኝ። ዩቲዩቤ አንድ ብቻ ነው የለቀኩበት እስካሁን። ያው ወደፊት አንዳንድ ነገሮችን ለመልቀቅ እሞክራለሁኝ። ያው እናንተም በሙያችሁ ስለምትረዱኝ። በነገራችን ላይ በዚህ አጋጣሚ ግን እውነት ህዝበ ክርስቲያን እንዲያውቅልኝ የምፈልገው በጣም ከጎኔ ያሉ የሚገርም ነው። በወጣትነቴ ወይም ማለት በጣም በልጅነቴ አይዞሽ በርቺ የሚል ሊኖርም ላይኖር ይችላል፣ ያን ያክል ላይሆን ይችላል። ግን አሁን ላይ ያሉ ልጆች ደግሞ በሚገርም ሁኔታ ምን ሆነሽ ነው እያሉ እያበረታቱኝ፣ እንደውም አንተን ጭምር ማለት ነው እያበረታቱኝ ይገኛሉና በዚህ አጋጣሚ እነሱን ማመስገን እፈልጋለሁኝ። ዩቲዩቤ አዲስ ዓለም ደምሴ ነው የሚለው። አንድ ቪዲዮ ለቅቅ ያለሁኝ subscribe እንድታደርጉኝና ሀሳብ አስተያየታችሁን እንድትሰጡኝ እፈልጋለሁ። በዚህም እንድታበረታቱኝ በእግዚአብሔር ስም እጠይቃለሁኝ። እንግዲህ እግዚአብሔር ሁሉን ነገር የሚያደርገው በጊዜው ነውና እንደ እግዚአብሔር ፈቃድ ያው ስራዎቼን ለማቅረብ ወደፊት እሞክራለሁ እንደ እግዚአብሔር ፈቃድ።
እግዚአብሔር ይስጥልን። ውድ ቤተሰቦቻችን የዘማሪት አዲስ ዓለም ደምሴ ዩቲዩብ ቻናል አዲስ ዓለም ደምሴ የሚል ገብታችሁ subscribe፣ like፣ share በማድረግ እንድታበረታቷት እንጋብዛለን። እንዲሁም የቲክቶክ ቻናሏ አዲስ ልሳን የሚል ስለሆነ የሁሉም ርብርብ ያስፈልጋል እና ሁላችሁም follow አድርጓት፣ like አድርጉት፣ share አድርጉት። መንፈሳዊ ነገር ሚዲያው ላይ ይጥለቅለቅ። ሁላችንም በመደጋገፍ መንፈሳዊ ነገርን በየሚዲያው እናስፋው፣ ለሁሉም ተደራሽ እናድርገው ማለት ነው። ዘማሪት አዲስ ዓለም ደምሴ በእውነት በዚህ በሰንበት ሚዲያ ስቱዲዮ ተገኝተሽ ስለሰጠሽን ማብራሪያና ምክር በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። እግዚአብሔር ይስጥልን። የአገልግሎት ዘመንሽን ይባርክልሽ። ዝማሬሽንም ዝማሬ መላእክትን ያሰማልን። ስለመከርሽንም ምክር ሁሉ ቃለ ሕይወትን ያሰማልን።
አሜን።
ውድ ተመልካቾቻችን በመላው ዓለም የምትገኙ በውጭም በሀገር ውስጥም ሆናችሁ ይህንን መርሃ ግብር የምትከታተሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እያመሰገን ለሰንበት ሚዲያ ዩቲዩብ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እንዲሁም like፣ share በማድረግ ለሁሉም እንድታዳርሱና ይህንን ቻናል እንድታጠናክሩ እጋብዛለሁኝ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ስር ጻፉልን፣ እንመልሳለን። በስልክ ቁጥር ቀጥታ ማግኘት ለምትፈልጉ በ098996 4134 ብላችሁ ደውላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። የዛሬው መርሃ ግብራችን ይህን ይመስል ነበር። በዚህ መርሃ ግብር ከእናንተ ጋር ቆይታ ያደረግነው ይህንን መርሃ ግብር አዘጋጅቼ ያቀረብኩላችሁ እኔ ደሳሌ ካሳይና ተጋባዥ እንግዳችን ዘማሪት አዲስ ዓለም ደምሴ ነበረች። ስለነበረን ጊዜ የጊዜ ዘመን ዘመናት ባለቤት ልዑለ ባህሪ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።